ባለፈው አዲስ አበባ ከቤታቸው በር ላይ የተገደሉት ባለሀብት ገዳይና አስገዳይ ተይዘው ምርመራ እየተደረገባቸው እንደሚገኝ ፖሊስ አስታወቀ። ገዳይና አስገዳይ ስም ቀይረው በሞያሌ በኩል ከሀገር ለመውጣት ሲሞክሩ ነው የተያዙት ተብሏል። ገዳይና አስገዳይ እነማን ናቸው? ፖሊስስ እንዴት ሊይዛቸው ቻለ? ዝርዝር ይዘንበታል። ዶናልድ ትራምፕ ነውጠኛ እቅዳቸውን በበዓለ ሲመታቸው ላይ ተናገሩ። ይህ እቅዳቸው የበርካታ ሀገራትን ካርታ ለመቀየርና ጦርነቶችን ለመውለድ በር ይከፍታል እየተባለ ነው። ለመሆኑ ይህን ያስባለው እቅድ ምንድን ነው? በዚህ ጉዳይ ሰፊ ትንታኔ ይዘናል። ጤና ይስጥልን የተከበራችሁ የቀለም ቤተሰቦች፣ ለዚህ ሰዓት ቀደም ሲል በስሱ ያዳመጣችኋቸውን ሁለት ጉዳዮች በዝርዝር ልናስደምጣችሁ ነው። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቷንም አንድ ጊዜ ተጫኑ። በየጊዜው የምንለቃቸው አዳዲስ መረጃዎች በፍጥነት እንዲደርሷችሁ ይህንን ቪዲዮም like፣ share እና comment በማድረግ አበርታቱን። አሁን ወደ ዝርዝር መረጃዎቹ አልፋለሁ። የባለሀብቱን ገዳይና አስገዳይ ይዞ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታወቀ። አቶ ቢረሳው ምናለ ፈንታ የተባሉ ግለሰብ ነዋሪነታቸው በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው አትሌቶች መንደር አካባቢ ነበር። ታህሳስ 21 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከስራ ተመልሰው ከቤታቸው በር ላይ ቆመው የመኪና ጥሩምባ እያሰሙ በር እስኪከፈትላቸው እየጠበቁ በነበረበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው 3 ጥይት ሕይወታቸው ማለፉም ይታወሳል። ፖሊስ የወንጀሉ መፈጸም ሪፖርት ከደረሰው ሰዓት ጀምሮ በወንጀሉ ስፍራ ፈጥኖ በመድረስ የወንጀል ፈጻሚውን ማንነት ለማወቅና በቁጥጥር ስር ለማዋል ቀን ከሌት ያላቋረጠና እልህ አስጨራሽ ክትትል ሲያደርግ መቆየቱን ገልጿል። ከወንጀሉ ጀርባ ያሉ ግለሰቦችን ማንነትና ምንነት ለመለየትም ከአዲስ አበባ ሐዋሳ እስከ ሞያሌ ጫፍ የደረሰ መረጃና ማስረጃ ማሰባሰብ ተግባር ላይ ተጠምዶ ቆይቷል። በፖሊሳዊ ጥበብና ስልት በተሰራው በዚህ ሰፊ የምርመራ ስራ ወንጀሉን በመፈጸም የተጠረጠሩ መኮንን ይዋል ይፍሩ እና አብዩ አይተነው ፋንታን ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረው አቶ ወርቁ መለሰ ካሴ የተባሉ 3 ተጠርጣሪዎችን ይዟል። ተጠርጣሪዎቹ በደቡብ ኢትዮጵያ ክልል ጌዴኦ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር መዋላቸውን ነው የአዲስ አበባ ፖሊስ ያስታወቀው። ተጠርጣሪዎቹ ከወንጀሉ መፈጸም በፊት በተቀነባበረ ሴራ በቂ ዝግጅት ሲያደርጉ የቆዩ ሲሆን የግድያ ወንጀሉን የፈጸመው መኮንን ይዋል ይፍሩ የተባለው ግለሰብ በህገወጥ መንገድ በታጠቀው ማካሮቭ ሽጉጥ የአቶ አብዩ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል እንደቆየ ተጠቁሟል። ሁለቱ ግለሰቦች ከአቶ አብዩ አይተነው ፈንታ በተሰጣቸው ትዕዛዝ መሰረት አንዱ የአካባቢውን እንቅስቃሴ በመቆጣጠር ለወንጀል ፈጻሚው ሁኔታውን ሲያመቻች፣ መኮንን ይዋል ይፍሩ የተባለው ደግሞ የግድያ ወንጀሉን መፈጸሙን ለፖሊስና ለፍርድ ቤት ከተሰጡ የእምነት ቃሎች ተረጋግጧል። ወንጀሉ በተፈጸመበት ስፍራ የመርማሪዎችና አቃቤ ሕግ ቡድን እንዲሁም የአካባቢው ነዋሪዎች በተገኙበት የወንጀሉን አፈጻጸም ዝርዝር ሂደት ተጠርጣሪዎቹ በተግባር እንዳሳዩ ፖሊስ አስታውቋል። በዕለቱም የወንጀሉ ፍሬ የሆነው ንብረትነቱ የአቶ አብዩ አይተነው ፈንታ የውግ ቁጥር የሌለው ማካሮቭ ሽጉጥና ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪ በኤግዚቢትነት ተይዟል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በታከለበት የክትትልና ምርመራ ስራ በቁጥጥር ስር ውለዋል። ተጠርጣሪዎቹን በቁጥጥር ስር ለማዋል የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በቅንጅት ሰርተዋል። የሲዳማ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን በዚህ የክትትል ስራ ውስጥ የጎላ ተሳትፎና ትብብር ማድረጉም ተጠቅሷል። የተጠርጣሪዎቹ በቁጥጥር ስር መዋል ወንጀል ፈጽሞ ከሕግ ተጠያቂነት ማምለጥ እንደማይቻል የሚያረጋግጥ ተግባር መሆኑን የጠቀሰው የአዲስ አበባ ፖሊስ የህብረተሰቡን አቅም በመጠቀም ውጤት መገኘቱን አስታውቋል። በቀጣይም በተጠርጣሪዎቹ ላይ የሚደረጉ የፍትህ ሂደቶችንና ውሳኔውን ተከታትሎ ለህዝብ እንደሚያቀርብ የአዲስ አበባ ፖሊስ ገልጿል። ዶናልድ ትራምፕ ነውጠኛ እቅዳቸውን በበዓለ ሲመታቸውም ተናገሩት። ይህ እቅዳቸው የበርካታ ሀገራትን ካርታ ለመቀየርና ጦርነቶችን ለመውለድ በር ይከፍታል እየተባለ ነው። ለመሆኑ ይህንን ያስባለው እቅድ ምንድን ነው? የአሜሪካ 45ኛውና 47ኛው ፕሬዝዳንት የሆኑት ዶናልድ ትራምፕ ዛሬ ማምሻውን ቃለ መሐላ ፈጽመው ስልጣን ተረክበዋል። በከባድ ቅዝቃዜ ምክንያት በአዳራሽ ውስጥ በተካሄደው በዓለ ሲመት የቀድሞ ፕሬዝዳንቶች ቢል ክሊንተን እና ጆርጅ ደብሊው ቡሽ ከሚስቶቻቸው ጋር፣ ባራክ ሁሴን ኦባማ ደግሞ ብቻቸውን ተገኝተዋል። ዛሬ ስልጣን ያስረከቡት 46ኛው ፕሬዝዳንት ጆ ባይደንም እንዲሁ ከባለቤታቸው ጂል ባይደን እና ምክትላቸው ካማላ ሃሪስ ጋር ታድመዋል። በበዓለ ሲመቱ ላይ የተገኙት ባራክ ሁሴን ኦባማ ባለቤታቸው ሚሼል ኦባማን ይዘው አልተገኙም። ምክንያቱ ደግሞ ከባለቤታቸው ጋር መኮራረፋቸው ነው ተብሏል።
በበዓለ ሲመቱ ላይ ያደረጉትን ንግግር የአሜሪካ ወርቃማ ዘመን አሁን ጀመረ በሚል የጀመሩት ዶናልድ ትራምፕ ንግግራቸው ውሳኔዎችን ጭምር የያዘ እንደሆነ አስታውቀዋል። ብዙዎቻችን የሚዲያ መረጃ ነጻነት የተረጋገጠባት ሀገር እንደሆነች ሽንጣችን ገትረን የምንከራከርላት አሜሪካ እንደተባለውም የመረጃ ነጻነት እንዳልነበራት ትራምፕ በንግግራቸው አረጋግጠዋል። ከእንግዲህ በመረጃ ነጻነት ላይ ምንም አይነት ሳንሱር አይኖርም በማለት አሜሪካን ከሙሰኛና አክራሪ ኃይል ነጻ አወጣታለሁ ያሉት ትራምፕ ለመረጣቸውም ላልመረጣቸውም ሀቀኛ መሪ እንደሚሆኑ ቃል ገብተዋል። አሜሪካን በሜክሲኮ በኩል ከሚፈጸም ወረራ እንደሚታደጉ ያስታወቁት አዲሱ ፕሬዝዳንት በደቡባዊ የሀገራችን ክፍል የአስቸኳይ ጊዜ አዋጅ አስተላልፌያለሁ፣ እየመጡ ያሉትን ወራሪዎች እንመክታለን፣ ወደ ሀገራችን ገብተው ያሉ ወሮ በሎችንና ዱርዬዎችንም ሰብስበን ወደ መጡበት እንመልሳለን ሲሉ ዝተዋል። ከነገ ጀምሮ በህገወጥ መንገድ የገቡና ሰነድ አልባ በሚሊዮኖች የሚቆጠሩ ነዋሪዎችን ጠራርገው እንደሚያስወጡ በድጋሚ ቃል ገብተዋል። በባይደን አስተዳደር ማመልከቻ አስገብተው ሲጠባበቁ የነበሩ ስደተኞችም ቀጠሮ መሰረዙና የሚመለሱ መሆኑን አስታውቀዋል። ከዚህ ቀደም ጆ ባይደን ወደ ስልጣን የመጡበትን የምርጫ ውጤት ባለመቀበል አምፀው የታሰሩ ደጋፊዎቻቸውንም ነፃ እንዲወጡ አዘዋል። የሚካሱበት ጊዜ ቅርብ መሆኑንም አስታውቀዋል። በዓለ ሲመታቸውም በተለያዩ የሃይማኖት አባቶች ያስባረኩት ትራምፕ እኛ የምናውቀው ፈጣሪ የፈጠረውን ወንድና ሴት ጾታ ብቻ ነው ብለዋል። በባይደን አስተዳደር እነ ዩጋንዳን ሳይቀር ለምን ከለከላችሁ ተብለው የማዕቀብ ሰለባ የሆኑበት የተመሳሳይ ጾታ ጋብቻና ጾታ መቀየር በአሜሪካ ቦታ እንደማይኖረው ዶናልድ ትራምፕ አውጀዋል። ዶናልድ ትራምፕ በበዓለ ሲመታቸው እንደሚፈጽሙት የተናገሩትና ምናልባትም የብዙ ሀገራትን ካርታ ለመቀየር ጦርነት ይወልዳል ተብሎ የሚጠበቀው እቅድ ጉዳይ ደግሞ ፓናማን ይመለከታል። ትራምፕ አሜሪካ ገንብታ በሞኝነት ለፓናማ የሰጠችው የፓናማ ቦይ የቻይና መቀለጃ ሆኗል። ስለዚህ የሰራነውን ቦይ እንወስደዋለን ብለዋል። የህግ አውጪውን፣ የህግ አስፈጻሚውንና የህግ ተርጓሚውን ወንበር የተቆጣጠሩት ትራምፕ እቅዳቸውን ለመተግበር ደግሞ የሚቸገሩ አይመስልም። ነገር ግን የአሜሪካ ፓናማን መጠቅለል ሌሎች ሀገራትም የሚጎመዡባቸውን ሌሎች ሀገራትና ግዛቶች እንዲጠቀልሉ ልምድ የሚሰጥ ነው። ቻይና ታይዋንን፣ እስራኤል ጋዛን፣ ዌስት ባንክንና የጎላን ተራሮችን፣ ሩሲያ የዶንባስ ግዛቶችን፣ ቱርክ ሰሜናዊ ሶሪያን እንዲወሩ ፈቃድ የሚሰጥ እቅድ ነው ተብሏል። ምናልባት ኢትዮጵያም ኤርትራን መውረርና መጠቅለል ከቻለች ተቃውሞ የማይገጥምበት እድል ሰፊ ነው እንደማለት ነው። እንዲያውም የአፍሪካ ጉዳዮች ምክትል ኃላፊ ተደርገው በትራምፕ የተሰየሙት ቲቦር ናዥ ጸረ ኤርትራ አቋም ያላቸው መሆኑና የኢትዮጵያን የባህር በር ፍላጎትና ጥያቄ ደጋፊ መሆናቸው የዲፕሎማሲ ድጋፍ የሚያስገኝ ነው። ሶማሌላንድም ከኢትዮጵያ ጋር ያላትን ወዳጅነት አጠናክራ ድጋፍ የማታገኝ ከሆነ በሞቃዲሾና አጋሮቿ በኃይል የሶማሊያ አካል ልትሆን የምትችልበትን እድል የሚፈጥርም ነው። በእርግጥ ሞቃዲሾ የዚያን ያህል ኃላፊነት ወስዶ የሚደግፋት የውጭ ኃይል ላይኖር ይችላል። ያም ሆነ ይህ ግን ይህ የትራምፕ እቅድ ወታደራዊ አቅም የሌላቸው ሀገራትን በጉልበተኞች የመወረር አደጋ የሚያባብስ እየተባለ ከወዲሁ እየተተቸ ነው። የተከበራችሁ የቀለም ቤተሰቦች ለዚህ ሰዓት ያዝንላችሁ ሁለት መረጃዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።